የፌዴራልና የክልል መንግስታት የህግ አስፈጻሚዎች የግንኙነት መድረክ በአዲስ አበባ መካሄድ ጀምሯል። መድረኩ በሀገራዊ ወቅታዊ ጉዳይ ላይ እየመከረ የሚገኝ ነው። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድና ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንንን ጨምሮ የሁሉም ክልል ርዕሳነ መስተዳድሮችና የብልጽግና ፓርቲ ከፍተኛ ኃላፊዎች በመድረኩ እየመከሩ ይገኛሉ። የፌዴራልና የክልል መንግስታት የህግ አስፈጻሚዎች የግንኙነት መድረክም ከወር በፊት በሰመራ መካሄዱ ይታወሳል። በዚህ ጉዳይ ላይ ተጨማሪ ዘገባ ሊያደርሰን አላዛር ታደለ በቀጥታ መስመራችን ላይ ነው የሚገኘው። አላዛር፣ እንዴት ውለሃል? መረጃዎቹን መቀጠል ትችላለህ።
አመሰግናለሁ የሸዋ። የፌዴራልና የክልል መንግስታት የህግ አስፈጻሚዎች የግንኙነት መድረክ ዛሬ በዚህ በአዲስ አበባ መካሄድ ሲጀምር ሀገራዊ ወቅታዊ ጉዳዮችን እየገመገመ ነው የሚገኘው። በዋናነት ካነሳቸው ጉዳዮች መካከል አንደኛው የሰላምና መረጋጋትን የተመለከተ ጉዳይ ይገኝበታል። ፖለቲካዊ ጉዳዮችን እንዲሁም ደግሞ በክልሎች መካከል ያለው መደጋገፍንና የበጋ ስራዎችን በተመለከተ ነው እየመከረ የሚገኘው። ከበጋ ስራዎች መካከል በዋናነት የተነሳው የልማት ስራ ነው። እንደሚታወቀው ኢትዮጵያ በጦርነት ውስጥ ነበረች። በዛ ወቅት ላይ ጎን ለጎን የተከናወኑ ከነበሩ ጉዳዮች አንደኛው የልማት ስራዎች ናቸው። አሁን በጋ ላይ ደግሞ ሊሰሩ የሚገባቸው ተጨማሪ ጊዜ የማይሰጡ፣ መሸጋገር የማይችሉ ስራዎች አሉ። በበጋ ላይ የሚከናወኑ አንደኛው የመስኖ ስራ ነው። ሁለተኛ ደግሞ በቆላማ አካባቢዎች ላይ የሚለማው የስንዴ ስራ ነው። ሌሎች የልማት ስራዎችም ጎን ለጎን የተከናወኑ ናቸው የሚገኙትና የእነኛን ስራዎች አጠቃላይ አፈጻጸም የተገመገመ ነው የሚገኘው። ክልሎች በዋናነትም ከዚህ ቀደም በበጋ ይለማ ከነበረው ስንዴ በላይ በተጨማሪ ባለፉት 3 ዓመታት መልማት ጀምሯልና ከዚያ በላይ እንዲያለሙ ይጠበቅባቸዋል። ያንን እየሰሩ ስለመሆኑ ተነስቷልና ባለፉት ከአምና በተሻለ በዚህ ዓመት አርሶ አደሩ በተሻለ መጠን በበጋ ላይ ስንዴን የማልማት ፍላጎቱም ልምዱም እያደገ ስለመምጣቱ ተነስቷልና ከዚህ ቀደም አምራች ባልነበሩ አካባቢዎች ጭምር ምርት እየተመረተ እንዳለ ተነስቷል። አሁን ሀገሪቱ ከሚያስፈልጋት የምርት መጠን አንጻር ግን ገና ስለሆነ ይህ ስራ መጠናከር እንዳለበትም ነው በዛሬው ዕለት በዚህ የፌዴራልና የክልል መንግስታት የህግ አስፈጻሚዎች የግንኙነት መድረክ ላይ በስፋት የተመከረበት። ሌላኛው ጉዳይ ላይ ታዲያ ከተነሱ ጉዳዮች መካከል አንደኛው ሰላምና ደህንነትን የተመለከተ ጉዳይ ነው። ከድህረ ጦርነት በኋላ የሰላምና ደህንነት ጉዳይ ዋነኛ ትኩረት እንዲሆን ነው አቅጣጫ ተቀምጦበት የተሰራ የሚገኘው። እስካሁን የተሰሩ ስራዎች ተገምግመውበታል። በቀጣይስ ምን መከናወን አለበት በሚል የተነሳው ማህበረሰቡ በሁሉም አካባቢዎች በመላው ኢትዮጵያ የሚገኝ ህብረተሰብ የደህንነት እንዲሰማው፣ ሰላም እንዲሰማው፣ መረጋጋት እንዲሰማው መሰራት አለበት ተብሏል። ለዚህ አንደኛ የተቀመጠው አቅጣጫ የጸጥታ ተቋማትን ማጠናከር አንደኛው የመንግስት ትኩረት ነው። በዚህ ሂደት ውስጥ ደግሞ ህብረተሰቡንም ማሳተፍ፣ ህብረተሰቡ የሰላሙ ባለቤት ሆኖ በሁሉም አካባቢዎች ላይ በየደረጃ ውይይቶችን በማካሄድ የሰላም ጉዳይ ላይ ትኩረት ሰጥቶበት መሰራት አለበት ተብሏል። የዚህ የሰላምና ደህንነት ጉዳይ በአስቀድመን ያነሳናቸው የልማት ጉዳይ መሰረት ስለሆነ ለዛ ዋነኛ ትኩረት እንደሚሆን ስለሚታሰብበት ሰላምና ደህንነት ላይ ትኩረት መደረግ አለበት በሚል ነው የተነሳው። ህብረተሰቡም በማንኛውም አይነት ውዥንብሮች ሳይደናገር ለሰላሙ መስራት አለበት በሚልም ነው እየተነሳ የሚገኘው። በዚህ ውይይት ላይ የተነሳው ሌላኛው ወቅታዊ ፖለቲካውን ማስከንና ማረጋጋትም አንደኛው ትኩረት ነው ተብሏል። አሁን ኢትዮጵያ ላይ ከሚስተዋሉ ችግሮች መካከል በቀዳሚነት የሚነሳው የፖለቲካ ስክነት ችግር አለ። ፖለቲካው አልሰከነም። ፖለቲካው በተጋጋለ መንገድ አሁንም እየቀጠለ ያለው። የዚህ አንደኛው ምክንያት የሚሆነው እንደዚህ እንደ ኢትዮጵያ በጦርነት ውስጥ ከገቡ በኋላ ከጦርነት በኋላ ሲወጣ እንደዚህ የፖለቲካ መስከን ማጣት አንደኛው ችግር ይሆናል። አሁን ላይ ግን ፖለቲካውን ማስከን ይገባል ተብሏል። ፖለቲካውን ለማስከን አንደኛው ምክንያት ምንድነው? ከተለያዩ አቅጣጫዎች ብሔርን መሰረት ተደርጎ፣ ሃይማኖትን ማዕከል ተደርጎ፣ ሌሎች ጉዳዮችንም እያነሱ በመካረር ጽንፍና ጽንፍ በመቆም ሀገሪቱን ወደ ከችግር እንዳትወጣ ዳግም በዚያ መንገድ እንድትዘልቅ የማድረግ አካሄዶች በስፋት ይታያሉ። እነኛን ማስከን ማረጋጋት ይገባል ተብሏል። ከነኚህ አጀንዳዎች በስተጀርባ ያለውን ኃይሎችን ለይቶ በማውጣት ህብረተሰቡ ሰላም ወዳዱ ማህበረሰብ ወደ ሰላሙ መመለስ፣ ፖለቲካውንም ማረጋጋት ይገባል ተብሏል። ይህ ሲባል በዋናነት አንደኛው የሚመለከተው የመንግስት መዋቅሩን ማጠናከር ይገባል፣ የጸጥታ መዋቅሩን ማጠናከር ይገባል። ተያይዞ ደግሞ የሚነሳ ጉዳይ በመሪው ፓርቲ ብልጽግና ፓርቲ ራሱን ውስጡን ማጥራት አለበት ሲባልም ነው የተነሳው። ብልጽግና ፓርቲ በውስጡ ያለውን ለነኚህ ችግሮች በር የሚከፍቱ፣ ብልጽግና ፓርቲን በብልጽግና ፓርቲ ራዕይና ዓላማ ውጭ በሆነ መንገድ የሚንቀሳቀሱትን ማጥራት ይገባዋል። ብልጽግና ፓርቲ እንደ ፓርቲ ተጠናክሮ መውጣት አለበት። የፓርቲው መጠናከር የፖለቲካውን መረጋጋት ይዞ ስለሚመጣ እንደ ፓርቲ መሰራት አለበት በሚል ነው በዚህ በዛሬው ዕለት በተነሳው የውይይት መድረክ ላይ የተነሳው። በዚህ የሽግግር ወቅት ላይ የሚታዩ ችግሮችም እንደሚጠበቁም ነው የተነሳው። በሽግግር ወቅት ላይ የሚታዩ ችግሮች አሉ። እነኛን ችግሮች ግን የባሰ ነገር ይዞ እንዳይመጡ በአግባቡና በሰለጠነ መንገድ ከስሜታዊነት ይልቅ በስልታዊነት ማረምና ማስተካከል ይገባል። ያ ሲባል ግን በሀገሪቱ ላይ ያለው አሁን ያለውን ሀሳብን በነጻነት መግለጽ፣ የተለያየ የፖለቲካ ሀሳቦችን የማራመድና የፖለቲካ ምህዳሩን የማስፋቱ ጉዳይ ላይ ግን ወደ መጥበብ የሚመጣ ሳይሆን በሰከነ መንገድና በሰለጠነ መንገድ ማስኬድ ይገባል በሚል ነው በዛሬው ዕለት በዚህ የፌዴራልና የክልል መንግስታት የግንኙነት መድረክ ላይ እየተመከረ የሚገኘው። አንደኛው የተነሳውና ሌላኛው ጉዳይ ደግሞ በክልሎች መካከል ያለውን ትብብርና ቅንጅትን ከዚህ ቀደም በጦርነት ወቅት ላይ የነበረውን አሁን ማጠናክሮ ማስቀጠል ይገባል ተብሏል። ይህ በዋናነት የሚያስፈልገው ህብረ ብሔራዊ አንድነትና ጠንካራ ኢትዮጵያን ለመገንባት ትልቅ መሰረት ስለሚሆን ይህን አጠናክሮ ማስቀጠል ይገባል። ሌላኛው ደግሞ በጦርነቱ ሳቢያ የወደሙ አካባቢዎች አሉ። እነኛን መልሶ መገንባት፣ ለዚህም መተባበር ያስፈልጋል ተብሏል። ሌላኛው ደግሞ ድርቅ በተለያዩ የሀገሪቱ አካባቢዎች ላይ ተከስቷል። በኦሮሚያ ክልል፣ በሶማሌ ክልልና በደቡብ ክልል ቆላማ አካባቢዎች ላይ ድርቅ ተከስቷል። እነኚህ የተጎዱ ዜጎችን ለመደገፍም ክልላዊ መደጋገፎችን ይበልጥ አጠናክሮ ማስቀጠል ይገባል በሚልና በሌሎች ወቅታዊና ሀገራዊ ጉዳዮች ላይ ነው ይህ የፌዴራልና የክልል መንግስታት የህግ አስፈጻሚዎች የግንኙነት መድረክ እየመከረ የሚገኘው። የሸዋ
መልካም አላዛር፣ ለዘገባው አመሰግናለሁ።